ብዙ ጊዜ እናነጻጽራለን። ሐኪም ያለኝ እንዲህ ነው፣ ይሄ የመንፈስ ጉዳይ ሊሆን አይችልም።
ቤተክርስቲያን አድጌ ስንት ስብከት ተሰብኬ መጽሐፍ ቅዱስን አንብበን still መልስ አላገኘሁለትም። በጣም ቅርብ ጊዜ
ቅዱስ ሚካኤል አንድ ያደረገልኝ ተአምር አለ። እኔ መሰክራለሁ ብዬ እንደው የሚገርምህ አልመሰከርኩም። መድረክ ላይ ገና ስምንተኛ ክፍል ዘጠነኛ ክፍል በሆን ነው።
ሰላምታዬ ይድረሳችሁ በያላችሁበት ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም በሌላ ቪዲዮ በሌላ ርዕሰ ጉዳይ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አነጻጸረ። ብዙ ጊዜ እናነጻጽራለን። ሐኪም ያለኝ እንዲህ ነው፣ ይሄ የመንፈስ ጉዳይ ሊሆን አይችልም። ሐኪም ያለኝ ይሄ ነው፣ ግን አዙሪት አለብን። ያው እንዞራለን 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 እንዞራለን፣ ከአንድ ቦታ ወደ አንዱ ቦታ፣ ከአንዱ ስፍራ ወደ አንዱ ስፍራ፣ ከአንዱ ክፋት ወደ ሌላው ክፋት እንሸጋገራለን። በየአቅጣጫው ሞክረን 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 ሲያቅተን የመንፈስ ይሆን እንዴ የምንለው ጫፍ ላይ ከደረስን በኋላ ነው። ኑሯችን ከተጎሳቆለ፣ በረከታችን ከጠፋ፣ እድላችን ከተሰበረ፣ ዘመናችን ካለቀ፣ አመታቶቻችን ከጨነገፉ በኋላ እንዴ ይሄ ነገር የመንፈስ ይሆን እንዴ እንላለን። አንዳንድ ጊዜም ገና በልጅነታችን አብሮ አድፍጦ የነበረው ቡዳ እድላችንን ይዞታል፣ ወይ አብሮን የተወለደው አይነ ጥላ እድላችንን ይዞታል። ጸሎት መጸለይ ስንጀምር የሚያመን፣ ቤተ ክርስቲያን ስንሄድ እግራችንን የሚይዘን፣ ልባችንንና ጆሮአችንን የሚያደነቁረው፣ አስተሳሰባችንን ወደ ሌላ አቅጣጫ የሚወስደው ክፉ መናፍስት እንደሆነ ሳናውቀው የራሳችን ስሜት አድርገን ለብዙ ዘመናት ከሕይወታችን ጋር እንደተቆራኘ መረጃው ሳይኖረን ሁሉ ስፍራ ላይ ደንዝዘንና ፈዘን እያለን አሁንም ግራ ይገባናል። በጣም ነው ግራ የሚገባን። እንደገና ግራ ይገባናል። እንደገና ብልጠቱ እና ዘመናዊነቱ ካለ ሳይኮሎጂስቶች እና ሐኪሞች አማካሪዎች እንፈልጋለን። እዛም እንሮጣለን። እንዲህ እኮ ነው፣ እንደዚህ ያደርገኛል፣ እንደዚህ ነው። ለዛም መፍትሄው እየራቀ ሲመጣ አሁንም ግራ እንጋባለን። ቆይተን ቆይተን መንፈስ ሳይሆን አይቀርም እንላለን። ከዛ በላይ ደግሞ ወደዚህ እንመጣና የሌሎች ሁከት፣ ጩኸት በጣም ይጨንቀኛል፣ እንዲህ ሳይኮ አይስማማኝም ብለን እንልና ደግሞ አፈግፍገን ታዛቢዎች እንሆናለን። እዛ ወደዛ ረጅም ቦታ ራቅ ብለን ከዛ እንዴ እውነት ነው ይሄ ነገር ይላል ሰይጣኑ። ውሸት ነው፣ ውሸት ነው፣ ውሸት ነው ይላል ከህሊና ውስጥ። አሁንም ያን ተቀብለህ ትሄዳለህ። እንደገና ሌላ ጊዜ አባክነህ አሁን የቀረችን ጥቂት ነገር ብቻ ነች። እሷንም ፈርዶባት አጥፍቷት ደብዛዋን አጥፍቶ ቤቱ ኦና ሲሆን ሁሉ ነገር ተበላሽቶ ሁሉ ነገር ጠፍቶ ይሄ ነገር እሱ ሳይሆን አይቀርም ብለን አሁንም ሳይሆን አይቀርም ብለን መጥተን መያዝ ሲጀምር ደግሞ እኔ ጮህኩ እንላለን። እኔ ጮህኩ፣ እኔንም አለው ሰውዬ ጮህኩ እንላለን። ክብራችንን እንፈልገዋለን። እኔ ጮህኩ ማለት ነው እንልና ደግሞ ምን እንላለን? ተዋረድኩ ማለት ነው እንላለን። አሁንም ልባችን ገና አይነካም፣ ተዋረድኩ ማለት ነው ብለን እዛው እንቀራለን። በኋላ ወይ እግር ወይ እጅ ሲታጠፍ ወይ አንድ የሆነ ነገር ሲሆን እንደገና ደግሞ እንመጣለን። ስንት ጊዜ መተን ነው። አይ ከዛ በኋላ አማራጭ የለም። ብዙ ነገር ከተጎዳም በኋላማ በቃ አማራጭ የለም። ጠላትም ይህንን መንገድ በሰፊው ይጠቀምበታል። እና ንዕማንም ሂድና በዮርዳኖስ ብቅ ጥልቅ በል ሲለው እንዴ እንዲህማ ከሆነ ይሄ የደፈረሰ የዮርዳኖስ ውሃ ምን ያደርግልኛል? ጥርት ኩልል ያለ አባናና ፋርፋ ትልቁ ወንዝ እያለ እንዴት ነው አለ። አይሆንም፣ ይሄ ዝም ብሎ ነው። ያቺ ልጅ የተናገረችው ነገር እንዴ አሁንም እሷን እኮ ይኸው ደክሜ ደክሜ ሌላት እኮ ነው። አሁን ከዚህ ቢሄድ ከለምጹ ባይነጻ ደክሜ ደክሜ ሄጄ ይቺ አንቺ የተናገርሽው ነቢይ እንዲህ አለ ይልል እኮ ነው። እና የሰራዊት አለቃም ስለሆነ ባሪያዎቹም ቀርበው ይላል አገልጋዮቹ፣ አባት ሆይ ነቢዩ ታላቅ ነገርስ እንኳ ቢነግርህ ኖሮ ባደረግከው ነበር። ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ተናገሩት። ምንድን ነው የምትለው? እዚህ ድረስ መጥተህ ደክመህ። እነሱም ደፋሮች ሆኑ ተናገሩት። እንዴ እንዴት ነው ከዚህ የበለጠ ትልቅ ነገርስ ቢነግርህ ምን ማለት ነው? ሄዳት ሶስት ጊዜ እንዳለህ ብቅ ጥልቅ ብለህ አትድንም ወይ ብለው ተቆጡት። ወረደም ይላል። ተቆጥቶ ነው ግን የወረደው። ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ። እርሱም ከጭፍራው ሁሉ ጋር ወደ እግዚአብሔር ሰው ተመለሰ። ወጥቶም በፊቱ ቆመና እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅሁ አለ። አያችሁ፣ በእስራኤል ዘንድ አምላክ እንደሌለ፣ በፍጹም ሌላው ሀገር ላይ እንደሌለ አሁን ገና አወቅሁ አለ። ንጹሕ ሆነ፣ ከለምጹም ነጻ። ያ ለምጻሙ አይባልም። አሁን ያ የሶርያ ንጉሥ የሰራዊት አለቃ ንዕማን ለምጻሙ አይባልም። ታሪኩም ተለወጠና እግዚአብሔር የጎበኘው ንዕማን፣ እግዚአብሔር ያዳነው ንዕማን። በአንድ በኩል የልጅቱ ድምፅ የተከበረና የተወደደ ሆነች። እሷንም ወደ እስራኤል ወደ አገሯ በሰላም በክብር ተሸልማ እንድትመለስ አደረገ። እግዚአብሔር ስሙ የተመሰገነ ይሁን።
ቅዱስ ሚካኤል አንድ ያደረገልኝ ተአምር አለ። እኔ መሰክራለሁ ብዬ እንደው የሚገርምህ አልመሰከርኩም መድረክ ላይ፣ ገና ስምንተኛ ክፍል ዘጠነኛ ክፍል በሆን ነው። እና መንገድ ሲሄድ እዚህ ጋር እኔ ኩላሊቴን ነው የምለው። የዛን ጊዜ ኩላሊቴ ይሁን አይሁን ያው ልጅ ስለሆንኩ በደንብ አላውቀውም፣ ግን ኩላሊቴ ነው የምለው እዚህ ጋር ውግት አድርጎ ይይዘኛል። ሴንት ጆሴፍ የሚባል ትምህርት ቤት ነው የምማረው ከፒኮክ አካባቢ። ትንሽ ነች፣ 1 ኪሎ ሜትር ብትሆን ነው። መሄድ አልችልም። በቃ የሆነ ሰሞን ነው ያዘኝ፣ ቅስፍ እያደረገ ቁጭ እላለሁ መንገድ ላይ ማለት ነው። ትንሽ ሄድና ቁጭ እላለሁ። ጭራሽ እየባሰ አጭር ርቀት ማመም ጀመረ እና ሱቅ ስላክ ሰፈር ሱቅ ደርሶ ለመምጣት ሁለት ጊዜ ወይ ሶስት ጊዜ መንገድ ላይ ቁጭ ማለት ጀመርኩ ማለት ነው። እንደዚህ ቀስፎ ነው የሚይዘኝ፣ በጣም ነው የሚወጋኝ። ተሰቃየው በቃ። እና ቦኮ ሚካኤል ሄድን። በአጋጣሚ አንድ ኩባያ ጸበል ይዤ ተሳልኩኝ። ቅዱስ ሚካኤል ሆይ አንተ ፈውሰኝ፣ አንተ የሁሉም መድኃኒት ነህ፣ የሁሉም አባት ነህ። እኔ ብር የለኝም፣ 10 ሳንቲም አመጣለሁ ስለዚህ 10 ሳንቲም ተስያለሁ እና ግን እንደፈወስከኝ ደግሞ አውደ ምሕረት ላይ ክብርህን እናገራለሁ አልኩና ተሳልኩና ጠጣኋት ያቺ ጸበል። በቃ ያቺን ጸበል ከጠጣው ቀን ጀምሮ በእግሬ ሲሄድ የሚያመኝ ነገር ቆመ። ሲሄድ አያመኝም፣ ሲሄድ አያመኝም። አንዳንድ ጊዜ ቢገርም ስትድን እንዳላመመ ሁሉ ይሰማል። እንዴ አያመኝም ነበር እንዴ ድሮ ሲሄድ ቆይ አይዘኝም ነበር እንዴ እስከምል ድረስ አፋ ስሜቱ። ከዛ አላመንኩም፣ ውስጤ አላመነ። አንድ ወር ሆነኝ ድኜ። በኋላ ሰንበት ትምህርት ቤት ስለመማር ገብርኤል ጉዞ ነበር ወደ ሳማ ሰንበት እና የሚገርም ጉዞ በእግር ነው ከቅዱስ ገብርኤል ናዝሬት እስከ ሳማ ሰንበት ማለት ነው። ይሄ ማወራ ኪሎ ሜትር maybe እንግዲህ 20 ኪሎ ሜትር ወይ ከዛ በላይ። ከዛ ጉዞ በእግር ነው። ማታ ነው የምንነሳው። በተራራ በቁልቁለት ምናምን ነው የሚኬደው። እሄዳለሁ አልኩ። ተመዘገብኩ። ፈራው ደግሞ ልቤ እንዴ ከዚች እዚህ ሲሄድ የሚያመኝ ልጅ እንዴት ነው 20 ምናምን ኪሎ ሜትር የሚሄደው? ድኛለሁ። ቅዱስ ሚካኤል አድኖኛል እንዴ እሄዳለሁ አልኩ። ከዛ ጉዞ ተዘጋጀ። አያውቁም ጓደኞቼ እንደሚያመኝ ምናምን አያውቁም። ጤነኛ ነው መስላቸው። እሺ ተነሳን ማለት ነው ከገብርኤል ማታ ነው ስንለው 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 ጭራሽ ከፊት ካሉት ጋር ሆንኩኝ እኔ ማለት ነው። የፊት ያለ ነው ብዙ ርቀናቸው መጣን። ብዙ ነን የምንጓዘው እንግዲህ 40 50 መቶ ነናል። ከኋላ ጭራሽ ጥለናቸው ከፊት ያለ ነው እየፈጠን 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 በጣም በሚገርም ሁኔታ ሌሊቱ ሙሉ ስንጓዝ አድረን ሳማ ሰንበት በእግራችን ገባን። ሰው ረጅም ሲጓዝ normal እንኳን ያመዋል አይደል? አንዲት ህመም ሳይሰማኝ ሳማ ሰንበት ገባሁ። የዛኔ መዳኔን እርግጠኛ ሆንኩኝ። በቃ ድኛለሁ፣ ቅዱስ ሚካኤል አድኖኛል። ይሄ ሁሉ መንገድ ሲሄድ ካላመመኝ ሱቅ ሲሄድ የሚያመኝ ልጅ ድኛለሁ ማለት ነው አልኩ፣ ተቀበልኩት። ከዛን ቀን ጀምሮ እስካሁኗ ቅጽበት ያ የሚወጋ የሚያም ነገር እግዚአብሔር ይመስገን የለም። ግን የዛኔ ፈርቼ ስለቱን ይኸውልህ 10 ሳንቲሙን አስገባው። ስለቱን ግን በወረቀት ጽፌ ነው የሰጠሁት ለመድረክ መሪ።
ፈርቼ አልተናገርኩም እና ሁሌ አጋጣሚ እፈልጋለሁ። የሚገርም እንደው ይሄን ተአምር የት ነው የምናገረው እያልኩና ዛሬ ስለ ቅዱስ ሚካኤል ስትለኝ ወዲያው ነው ብልጭ ያለብኝና ቅዱስ ሚካኤል እንደዚህ ተአምር አድርጎልኛል። ገና ሳልወለድ ጀምሮም ጠባቂ ነው፣ አባቴ ነው፣ ረዳቴ ነው። ሁሌ በጸሎት ያመሰግነዋለሁ። ቅዱስ ሚካኤል አሁንም ስሙ ለዘላለም የተመሰገነ።
ቤተክርስቲያን አድጌ ስንት ስብከት ተሰብኬ መጽሐፍ ቅዱስን አንብበን still መልስ አላገኘሁለትም። በጣም ቅርብ ጊዜ ምን አይነት ምን ሰምቼ even እንደሆነ አላውቅም። ምን ትዝ አለኝ መሰለሽ? ቃና ዘገሊላ ሰርግ ቤቱ ሰዎቹ ልጆቻቸውን እየዳሩ ነው፣ እየተጋቡ ነው። የሆነ ሰርግ አለ እና ያደረጉት ነገር ክርስቶስን ጠሩት። እናቱን መጣች አብራ አይደለ? ሰዎቹ ክርስቶስን የጠሩት የሆነ ነገር ፈልገው አይደለም። እስኪ እባክህ ይህች ነገር ጎላላለች ይሄን አድርግል አላሉትም። ክርስቶስ ገባ ዝም ብሎ፣ እናትየውም ዝም ብላ ገባች። ከዛ በኋላ እነሱ fun እያደረጉ ነው፣ ሰው እየተዝናና ነው፣ ሙሽሮቹ አያውቁም። ከዛ ግን ወይን አልቋል፣ ወይን አልቋል። ሰዎቹ ግን አያውቁም። ያ ነገር ቢታወቅ ኖሮ ሰርጉ ይበጠበጥ ነበር። ትልቅ value ያለው ነገር ወይን ስለነበር። ከዛ በኋላ እመቤታችን ሰዎቹ ሳያውቁ ነው አይደለ ልጇን ጠርታ የወይን ማድጋው ተሞላ። ከዛ በኋላ ምንም ሰርጉ ላይ የታየ ለውጥ የለም። ይሄንን ታሪክ ረጅም ጊዜ ሰምቼዋለሁ። ረጅም ጊዜ ግን በጣም ቅርብ ጊዜ ነው ያ ቃና ዘገሊላ የተባለው ሰርግ ቤት የኛ ህይወት ነው። ማድረግ የሚጠበቅብን ነገር በቃ ክርስቶስን መጥራት ነው፣ ና ና ማለት ነው፣ ግባ ማለት ነው እንጂ ይሄን ስጠኝ፣ ይሄን አድርግልኝ፣ በዚህ አግዘኝ አይደለም። Relationship ኣችን እንደዛ ከሆነ የጎደለን እኛ የሚጠቅመንን የጎደለን ነገር አናውቀውም።
ያ የምትፈልገውንም ማትፈልገውንም የሚያስፈልገንም ማያስፈልገንም ነው የምንጠይቀው።
አዎ፣ በዛ መንገድ ስትቀበዩ በጣም ከጨቀጨሮ ደግሞ ይሰጠናል። ስንት የጎደለ ነገር እያለ አዎ እንካ እስኪ ደስ ይበልህ፣ እዚህ ጋር የጎደለህ ነገር አለ፣ እኔ እሱን ነው የምሞላልህ፣ ግን አንተ የጎደለህ እየመሰለ ይሄ ነው፣ እንካ እስኪ ይሄ ነገር ደስታ ይሰጣል።
Yes፣ በጣም ብዙ እኮ አሉ አይደለ? የሆነ በቃ ያስፈልጉናል ብለን ካለፈ በኋላ እንደው አመሰግናለሁ እግዚአብሔር ስላልሰጠኝ የምንላቸው ነገሮች አሉ። ስላላገኘናቸው በጣም grateful የምንሆንባቸው ነገሮች አሉ። የሚያስፈልገንን ከኛ በላይ እሱ ያውቀዋል። ለዛ ነው surrender ማድረግ የሚለው concept በጣም ትልቅ ቦታ ሊሰጠው የሚገባው ነገር የሚሆነው። መጽሐፍ ቅዱስ ላይም በጣም በተደጋጋሚ ያለው ቃል አትፍራ ነው አይደል? Just እሱ ላይ lean ማድረግ ነው። ያቺን lean ማድረግ ማግኘት አለብን። አይመጣም ደግሞ ዝም ብሎ ያስቸግራል። Especially ለለመደ ሰው፣ fight ማድረግ ለለመደ ሰው ያስቸግራል።
በጣም።
ግን እረፍት በጣም ይሰጣል። በጣም እረፍት ያንተን ማድረግ ያለብን ታደርጋለህ።
ትልቅ እረፍት ነው።
Just ተኝተህ ወይ የሆነ unmotivated ሆነ አይነት የምታደርገው ነገር ላይሆን ይችላል። ግን ስጋዊ ህይወት ላይም እንኳን ያስፈልገኛል ብለህ የምታስበው ነገር ከሆነ do your best፣ ከዛ እግዚአብሔር ይጨመርበታል። That's like ትልቁ ነገር ብዬ የማስበው።
በጣም እሱ ምን realize እንዳደረገ ታውቂያለሽ? እኛ የማናቀው ጎድሎ የሞላ ነገር አለ ነው።
Yes, true.
ስልሽ አሁን ቅድም አንስተን የለ ዝም ብሎ ማመስገን እና ለረጅም ጊዜ ዝም ብሎ ማመስገን ሲባል ግራ ይገባኝ ነበረ። አሁን አንዳንዴ የሰው ልጆች ነንና ይሄን አየር ስለሰጠህ እናመሰግናለን ማለት ይርቅብናል። ምንም መመጻደቅ አያስፈልግም። By the way እኔ ለራሴ honest መመጻደቅ አያስፈልግም። እዚህ ወንበር ላይ የሚመች ወንበር ላይ ስላስቀመጥከኝ አመሰግናል አልልም። ሩቅ ነው ለኔ። እና እንዴት ነው ታዲያ ዝም ብዬ የማመሰግነው የሚለውን ነገር ሳስበው ግን grateful ነትን attach ያደረግኩት ላጣው እችል የነበረ እግዚአብሔር የሞላው የሆነ ነገር አለ። አላቀውም። ስላላወቅኩት ግን አልተፈጠረም ማለት አይደለም። ለዛ ደግሞ ቅድም ያነሳውልሽ የቃና ዘገሊላ ታሪክ hit ነው ያደረገኝ።
ትልቅ ማስተማሪያ ነው። በጣም
ትልቅ ትልቅ ማስተማሪያ።
ማነብነባችን ብቻ እንደ ጸለይነ አያስቆጥረውም። በቃ ለይስሙላ ከሆነ ምን ያደርጋል? ጸሎት ስትጸልይ ለብላቢ አትሁን ይላል። ለብላቢ የቅጠል እሳት አለ አይደለ? የቅጠል እሳት አያበስልም፣ ለብልቦ ነው የሚተወው፣ ውስጡን አያበስለውም። አንተም አንቺም በምትጸልይበት ጊዜ የምትጸልየውን የጸሎት ምስጢር ተረዳ። ማነብነብ በአፍ ማነብነብ ብቻ አይደለም፣ በአይን ማየት ብቻ አይደለም፣ ተረዳ። የድንግል ማርያም ውዳሴዋን ቅዳሴዋን ስትጸልይ ድንግልናዋ ሲነሳ ስለ ድንግልናዋ እናቴ ቅድስት ድንግል ማርያም ድንግልናሽ እንዴት ነው?
አምላክን ከመወለድሽ በፊት ድንግል ነበርሽ፣ ከመጽነስሽ በፊትም ድንግል ነሽ። እሱም በጸነስሽ ጊዜ ድንግል ነሽ፣ በወለድሽው ጊዜ ድንግል ነሽ። የሚደንቀው ደግሞ ከወለድሽው በኋላ እናት ሁነሽ ድንግል ነሽ። የአንቺ ድንግልና እኮ እናትነትን የያዘ ድንግልና ነው ብለህ ምስጢሩን ተረዳው። ዝም ብለህ አትለፈው። ከቅዱሳን ድርሳን ገድል ስትጸልይ የቅዱሳንን ገድል ድርሳን ስታነይ፣ ሰማዕታትን ስታነሳ፣ መከራቸውን ስታይ እንባህን አፍስ፣ ዘለላ አልማ አፍስ። ለሃይማኖትህ ብለህ ሃይማኖቴን አልክድም ብለህ ነውና አንተ ሰማዕት እግዚአብሔር አንተን እንዳስቻለህ እኔንም እንዲያስችለኝ እባክህ እርዳኝ ብለህ አልቅሰህ ለምነው። ሰማዕቱን ጻድቁን የመላኩን ድርሳን የመላኩን መልክ ስትደግም አንተ መልአክ ተራዳይነትህ ከኔ ጋር ይሁን እርዳኝ። ቅዱስ ሚካኤል ከሆነ ቅዱስ ሚካኤል እስራኤልን ከግብፅ እንዳወጣሃቸው እኔንም ከመከራ አውጣኝ እባክህ። ባሕረ ኤርትራን ከፍለህ እንዳሻገርካቸው እኔንም ከመዓቱ መከራ አሻግረኝ። መና ከደመና አውርደህ እንደመገብካቸው እኔንም እርቦኛል፣ ቅዱስ ሚካኤል መግበኝ። እስራኤል ውሃ ከደንጊያ አፍልቀህ እንዳጠጣቸው ጠምቶኛል አጠጣኝ ብለህ ለምነው። መልአኩን መልኩን ስትደግም ዝም ብለህ አትለፈው። የቅዱስ ገብርኤልን መልክ ድርሳን ስትደግም ቅዱስ ገብርኤል አናንያ አዛርያ ሚሳኤልንና ቅዱስ ቂርቆስ ቅዱስ ኢየሉጣን ከእሳት አውጥቷል። አንተ መልአክ ቅዱስ ገብርኤል እኔንም እባክህ ከነደደው እሳት አውጣኝ። የአናንያ አዛርያ ሚሳኤል እሳት ነው፣ የኔ ግን እሳቱ ሌላ ነው። የነገር እሳት እየበላኝ ነው። የኃጢአት እሳት እየበላኝ ነው። የረሃብ እሳት እያቃጠለኝ ነው። የመቅሰፍት እሳት እያቃጠለኝ ነው። እባክህ ታደገኝ፣ አብርድልኝ ብለህ ለምነው ይላል። ቅዱስ ሚካኤል ቅዱስ ገብርኤልን ለምልክት አነሳው እንጂ የሌሎችንም ቅዱሳን መላእክት ድርሳንና መልክ ስንደግም ያደረጉትን ተራዳይነት እዚያው ላይ እያለነ እያሰብነ እንባችንን እናፈሳለን ይላል። አፍስ እንባህን። ጸሎት ይሄ ነው። የሚታለፍ ነገር የለም። እንደው ዝም ብሎ በአፍ ብቻ ብለን የምናልፈው ከሆነ መለብለብ ይባላል። አትለብልብ፣ ምስጢሩን ተረዳ፣ አውቀህ ሂድ። ወንጌል ስትጸልይ ክርስቶስ ያደረገውን ታምራት ከታምራቱ ስትደርስ አስብ። አምስት እንጀራ ሁለት ዓሣ አበርክተህ ለ5000 ሰው አጥግበህ የተረፈው 12 ቅርጫት ተነሳ። እኔ ቤት ዛሬ ችግር አለ፣ ልጆቼን እርቧቸዋል፣ ቤተሰቦቼ ተጨንቀዋል፣ እማበላቸው የለኝም፣ ማጠጣቸው የለኝም፣ እኔም የለኝም። አንተ መድኃኔ ዓለም ክርስቶስ አምስቱን እንጀራ እንዳበረከት ከኔ ቤት ያለውን አበርክትልኝ ብለህ ጸልይ እንጂ ዝም ብለህ አትለፈው ይላል። የምትጸልየውን ጸሎት ሁሉ ዝም ብለህ አንብህ አትለፈው። እግዚአብሔርን ለምንበት፣ ማስታወሻ ነው። አስታውሰው እግዚአብሔርን፣ ቀስቅሰው እግዚአብሔርን፣ ጎትጉተው እግዚአብሔርን እንደ ዳዊት ይላል።
ጊዜህን ለሰጠ እግዚአብሔር ጊዜን አልሰጥም እንደማለት ምን ኖራል? እውነት እንዴት ነው ሰው ጊዜ የለኝም busy ነኝ የሚለው? ለመዳን ከሞትክ በኋላ የሚገጥምህን እኮ ህይወት እኮ እየተወራ ያለው እዚህ ጋር። እንዴት ሰው ገሃነመ እሳት አትግባ እየተባለ እየተለመነ እምቢ ይላል? አይ ሲኦል ነው መግባት ፈልገው ይባላል አይባልም? በዚህ ልክ ለንስሐና ለስገዶ መስነፍ ማለት በዚህ ልክ የዘላለም ህይወትን ignore እንደማድረግ መግፋት ማለት ነው። በቃ በዚህ ምድር ያለውን ህይወት ብቻ ማሰብ። ሰው ሞቱን ቢያስብ በነገራችን ለንስሐ ያለው አመለካከት ራሱ ይቀየራል። የዛሬ 3 ቀን በዚህ በዚህ ምክንያት በሽታ ምክንያት ትሞታለህ ብትባል ሁሉም ሰው የመጀመሪያ የሚያደርገው ነገር ንስሐ መግባት ነው። ለምን? ሞትን ሲያስብ okay ህይወት እዚህ ጋር ያቆማል፣ ለካ እንደዚህ አይቀጥልም፣ ከዚህ በኋላ ህይወት አለ የሚለውን ነገር ማሰብ ይጀምራል። ያን ጊዜ ደንግጦ ነው ንስሐ የሚገባው። መቼ እንደምትሞት እኮ አታውቅም። እኔ የሚያውቁ ሰዎች ካሉ እንደው ይንገሩን። በዚህ ልክ confidence መሆን ማለት 5 ዓመት ምናምን አሁን አጀንዳቸውን አንዳንድ ሰዎች የዛሬ 5 ዓመት ይሄን አሳካለሁ፣ የዛሬ 10 ዓመት ይሄን ለእናቴ ለአባቴ ገዝቼ አግብቼ ወልጄ፣ መቼ አሁን ዛሬ ወጣት በሚያልቅበት ዘመን መቼ እንደምትሞቱበት በማታውቅበት ዘመን ይሄን ማሰብ ያስፈልጋል። እና ፈርተውም ምክንያታቸውን በቂ ሆነው ምናምን ምናምን አይደለም። ቁጭ ብለው ቢያስቡት ጭንቅላታቸው ላይ እያሰቡት ያሉት እያቀረቡት ያሉት ምክንያት ለራሳቸው ለምንድነው ግን ንስሐ ማልገባው ብሎ ራሳቸው ሲጠይቁ ለዚህ ለዚህ እኮ ነው፣ ቆይ ኃጢአትህን ማቆም አለብህ። በጣም ትልቁ ስህተት ደግሞ እሱ ነው። ይህን ሁሉ የሚያሳስበው ሰይጣን ቆይ ራሴን ላስተካክልና ንስሐ እገባለሁ። ንስሐ እኮ ነው የሚያስተካክልህ።
ንስሐ ያላስተካከለ ማን ያስተካክልናል? እንዴ ንስሐ የምትገባው እኮ ለመታከም ነው፣ ለመዳን እኮ። ሰው እንዴት ከዳንኩ በኋላ እታከማለሁ ይላል ይባላል። ይሄን እንደዚህ እና ከተስተካከልኩ በኋላ ጥሩ ነገር ከሆንኩኝ በኋላ ይህንን ኃጢአቴን፣ ልማዴን፣ ሱሴን ከተውኩ በኋላ ንስሐ እገባለሁ ይላል። እና በጣም ብዙ ሰዎች ከንስሐ በኋላ ኃጢአት ላለመስራት ይመስለናል። አይደለም። ንስሐ ኃጢአት ላለመስራት ሳይሆን ከዚህ በፊት የነበረን ኃጢአት ለመደምሰስ ንስሐ የምትገባው። ከወደፊት ያለውን እግዚአብሔር ነው የሚያውቀው፣ አንተ አይደለም። ግባ ብለዋል። ስጋው ደግሞ ተቀበል እኔ አግዝሃለሁ ብለዋል አይደል? እሱ የእግዚአብሔር ኃላፊነት ነው፣ አንተን መጠበቅ። ከንስሐ በኋላ ከሚደገሙ ሚስጥሮች አንዱ ንስሐ ነው። ከሰባቱ ሚስጥራት ቤተክርስቲያን አንዱ የሚደገመው ሚስጥር ሚስጥረ ቁርባን ነው፣ ሚስጥረ ንስሐ ነው። ቅዱስ ሙሴ ጸዲም በጣም ይገርማል። በገዳም ከገባ በኋላ አባቱ ጋር እየተናዘዘ አንድ የተናዘዘና ወደ ባቱ ሄደ። አሁንም ተሳሳተ። እንዲህ እያለ በአንድ ሌሊት 11 ጊዜ ንስሐ ገብቷል። 11 ጊዜ በአንድ ሌሊት ሳይተኛ ነው የምልህ፣ እየተመላለሰ እኮ። በዚህ ልክም ትወድቃለህ። ሰው በዚህ ልክ ተደጋግሞ ይወድቃል። እና ፍራቻ ካሁን ካሁን ወድቃለሁ የሚል ፍራቻ እሱም ቢሆን ምክንያት አይሆንም። ይህንንም ቢሆን ያሳሰበ ራሱ ሰይጣን እንዴ ሰው እንዴት እግዚአብሔር ሆይ ወደ አንተ እየመጣው ነው ብለህ ኃጢአትን ለመናዘዝ ቅድም እንዳልኩ ለክርስቶስ ፍቅር ብለህ ኃጢአትን ለመተው እየሞከርክ እግዚአብሔር እንዴት አያግዝህ? ከዛ በኋላ እስኪ አንተ ሞክረው፣ ንስሐ ገብተህ ሞክረው። ከዛ በስጋው ደግሞ አስራ። ይሄ ትልቅ ርዕስ ነው መነሳት ያለበት ነገር። በዚሁ ገለ ነው እንሂድ። ከንስሐ በኋላ የሌለ ስጋው ደግሞ ንስሐም ቢሆን አይድንህም ብቻ። እንደውም አንድ አባት ያስተምሩ ቤትህን አንድ ንጉስ እመጣለሁ ብሎ ነግሮ አሰናድተህ ደግሰህ ቄጤማ ጎዝጉዘህ ሊመጣ ሲል አትግባን ብለህ እንደመከልከል ከጋበዝከው በኋላ ማለት ንስሐ ገብተህ ስጋው ደግሞ አለመቀበል ማለት ያንን ንጉስ ከቤትህ ከደጅ መመለስ ማለት ነው። እና የሚታሰረው የሚቋጨው በስጋው ደግሞ ይህንን ማወቅ አለብን።
አንተና ሚስት መካከል፣ አንተና ፍቅረኛ መካከል፣ ከቻላችሁ ከእናት ከአባቶቻችሁ ጋራም እነዚህ አራት ነገሮች አሉ። እነሱ ምንድናቸው? እልህ፣ ንቀት፣ ስድብ፣ ፉክክር። በቃ መርዛማ የሚባሉ ነገሮች ናቸው። ቤታችሁ ውስጥ በጣም በጌታ ፍቅር ነው መለምላችሁ፣ አደራችሁን እንዳይኖሩ በጣም መጥፎ የሆኑ አራት ነገሮች ናቸው። መጀመሪያ ከባል ጋራ ንቀት፣ ሚስት ባለቤቷ መናቅ ከጀመረች፣ ባል ሚስቱን መናቅ ከጀመረ፣ ሚስት ከባለቤቷ ጋር ፉክክር ውስጥ ከገባች፣ ባል ከሚስቱ ጋር ፉክክር ውስጥ ከገባ፣ ሚስት ከባለቤቷ ጋር መሰዳደብ ከጀመረች፣ ባል ከሚስቱ ጋር መሰዳደብ ከጀመረ፣ ወይ ደግሞ ፍቅረኛሞች መሰዳደብ፣ መናናቅ፣ መፎካከር ውስጥ ከገቡ በቃ መጨረሻ ጫፍ ላይ እየደረሱ ነው። ምናልባት በእግዚአብሔር ታምር ተመልሶ ሰው ሊሆኑ ይችላል። በነገራችን ላይ በህይወቴ በጣም የምወደው ትልቅ power ያለው እንትን ሰው ሁን። ነቢዩ ዳዊት ልጁ ጠቢቡ ሰለሞን ልጄ ሆይ ሰው ሁን አለ። እና እዚህ ምድር ላይ ሰው እንደመሆን ምን የሚደንቅ ነገር አለ? ሰው እንደመሆን ምን እድገት አለ እዚህ ምድር ላይ? አድገ አድገ ሰው መሆን ነው የምትሆነው። ሰው መሆን ማለት ትልቅ ነገር፣ ሰውነት ውስጥ ብዙ ጥበብ አለ፣ ብዙ የሚገርም ነገር አለ። በቃ ሰው መሆን ቻልክ፣ የትኛውን ማድረግ አለብህ፣ የትኛውን ማድረግ የለብህም ጠንቅቀህ አወቅክ ማለት ነው። የትኛውን እግዚአብሔር ይወዳል፣ የትኛውን እግዚአብሔር አይወድም። የቱን ባደርግ እግዚአብሔርን ያስደስተዋል፣ የቱን ባደርግ ደግሞ እግዚአብሔርን ያስከፋል። የቱን ባደርግ ነው ስጋዬን የማከብረው፣ የቱን ባደርግ ነው ደግሞ ስጋዬን የማረክሰው። እና እንደ ሰው እንደመሆን የሚገርም ጥበብ የለም። እና ሌላ ጊዜ ጊዜ ካገኘው ስለ ዝሙት፣ ስለ ሰው ስለመሆን አንዳንድ ነገሮች እናወራ። ዞሮ ዞሮ እነዚህን አራት ነገሮች ተጠንቀቁ። በጣም እልህ፣ ንቀት፣ ፉክክር፣ ስድብ። ፍቅረኛ ያላችሁም ሰዎች፣ በትዳር ውስጥም ያላችሁ ሰዎች እልህ ውስጥ ከገባችሁ፣ ፉክክር ውስጥ ከገባችሁ፣ ንቀት ውስጥ ከገባችሁ፣ ስድብ ውስጥ ከገባችሁ ጎንበስ ብለሽ ከባለቤትሽ ጋር መጸለይ አትችይም፣ መነጋገር አትችይም፣ ማውራት አትችይም፣ ችግር መፍታት አትችይም። ችግር መፍጠር ግን ትችያለሽ። ችግር መፍታት አትችልም፣ ችግር መፍጠር ግን ትችላለሽ። ምን ውስጥ? አራት ውስጥ ካለ ችግር ውስጥ እያለ ሰው ችግር መፍታት አይችልም። መጀመሪያ ከችግር መውጣት አለበት። አንተ ከችግሩ በላይ ሆነ ነው ችግሩን የምትፈታው። በቃ በትንሽ ነገር ተስፋ ቆርጠህ ራስህን ስለማጥፋት የምታስብ ሰውዬ ችግር ትፈታለህ ተብሎ አይታሰብም። ከችግሮች ጋር ፊት ለፊት የምትጋፈጥ፣ ይሄ መጽሐፍ ይላል እኮ እኛ ይሄ በብዙ ድካም እስመ በብዙ ጻማው ድካም አለው እንንባ ውስተ መንግስተ እግዚአብሔር ይላል። በብዙ ድካም፣ በብዙ ልፋት፣ በብዙ መከራ ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልጋል። መከራን ፊት ለፊት እየተጋፈጥክ ለማንም ህይወት አልጋ በአልጋ አይደለም። አንዳንድ ሰዎች እነሱ እየተፈተኑ የሆነ ሰዎች ደግሞ የገነት ህይወት እየኖሩ ነው። ጻድቅም ተፈትኖ ለጽድቅ በቃ ትልቁም ትንሹም ብፁዓን አባቶችም ጳጳሳትም መሪዎችም ተመሪውም ህዝብ የትኛውም ሰው በአቅሙ ከአቅማችሁ በላይ እንዳትፈተኑ የማይፈቅድ እግዚአብሔር ነገር ግን ከፈተናው ጋር መውጫውን ያዘጋጅላቸው ነው። ስለዚህ ማንም ሰው ይፈተናል። ያ በጣም ብርቱዎች ግን ፈተናን ፊት ለፊት ይጋፈጡታል። ከእግዚአብሔር ጋር ሁሉን ነገር ማለፍ ስለሚችል ወጣቱም ሁኑ አግብታችሁ በትዳር ውስጥ ያላችሁ ይሁኑ እነዚህ መርዛማ ነገሮች ቤታችሁ ካሉ ለማስተካከል ሞክሩ። እንደገና ወደ ኋላ ከንስሐ አባቶቻችሁ ጋር እየተማከራችሁ እናንተም ቁጭ ብላችሁ እያወራችሁ፣ ባለፈው ስለ መነጋገር አውርተን የመጀመሪያ ዓለም ጦርነት ብዙ ሚሊዮን ህዝብ ነው ያለቀው፣ መጨረሻ የተፈታው በንግግር። ሁለተኛ ዓለም ጦርነት ብዙ ሚሊዮን ህዝብ ነው ያለቀው፣ መጨረሻ የተፈታው በንግግር። በዓለማችን እንኳን ላለፉት 50 እና 100 ዓመታት ብዙ ሚሊዮን ሰዎች በጦርነት አልቀው ያውቃሉ። መጨረሻ ላይ ግን የተፈታው በንግግር። ስለዚህ በተቻላችሁ መጠን ባልና ሚስቶች ኦርቶዶክሳዊ የተባረከ የተቀደሰ ጋብቻ የሚባለው የማይጣሉ ባልና ሚስቶችን መፍጠር አይደለም። ይጣላሉ፣ ግን ስለ problem solving skill ያውቃል። ችግሮችን ስለ መፍታት፣ ችግሮቹ እንዴት ይፈታሉ፣ በንግግር ስለ መፍታት። ሁሉም ችግር በንግግር አይፈታም። በነገር አንዳንዱ በጸሎት ነው ይፈታ። አንዳንዱ እግዚአብሔር ብቻ የሚፈታው ችግር ነው። እግዚአብሔር የሚፈታውን ችግር ሰው ጋር አትውሰዱ። እግዚአብሔር የሚፈታውን ችግር እግዚአብሔር ይፍታልሽ፣ ይፍታል። ንግግር የሚፈታውን በንግግር ፍታ፣ ጸሎት የሚፈታውን በጸሎት ፍታ፣ በግንኙነት የሚፈታውን በግንኙነት ፍታ። ጊዜ የሚፈታውን ደግሞ just take time፣ ጊዜ ውሰዱና ተረጋጉ። ትዕግስት ብቻ የሚፈታው ችግር አለ። የገንዘብ ችግር ሊሆን ይችላል፣ የጤና ችግር ሊሆን ይችላል፣ የጋብቻ ችግር ሊሆን ይችላል፣ ሰላም የማጣት፣ ልጅ የማጣት፣ በጣም ብዙ ነገር ሊሆን ይችላል። Just ተረጋጉ። እኔ በጣም የምወደው ቶማስ ኤዲሰን የተናገረውና ንግግሩ ምን ይላል? ቀን ወዳጅህን ጠላት እንዳደረገው ጠላትህን ወዳጅ ያደርጋልና በትዕግስት ጠብቅ፣ ታገስ። ወዳጅ ጠላት እንደሆነ ሁሉ ጠላት ደግሞ አንድ ቀን ወዳጅ ይሆናል። ስለዚህ በተቻለ መጠን ትዕግስተኛ የሆኑ ሰዎች የተበጠበጠውን የደፈረሰውን ቤታቸውን ሰላም ማድረግ ይችላሉ። ከችግር ከገንዘብ ችግር መውጣት ይችላሉ። ከዝሙት ችግር መውጣት ይችላሉ። ከትዳር ችግር፣ ከብዙ ችግር መውጣት ይችላሉ። ምን አይነት ሰዎች? ትዕግስት ያላቸው ሰዎች፣ ራሳቸውን ከእግዚአብሔር ጋር አንድ ያደረጉ፣ እለት እለት ከእግዚአብሔር ጋር በጸሎት የሚገናኙ ሰዎች ሁሉንም ችግር ማለፍ ይችላሉ። በጣም ከእልህ፣ በጣም ከንቀት፣ በጣም ከፉክክር መውጣት ይችላሉ። ስለዚህ በተለይ እንደ ቤተ ክርስቲያን ልጆች በተቻለ መጠን እነዚህ አራቱ ነገሮች መጥፎ ናቸው። እልህ፣ ንቀት፣ ስድብ፣ ፉክክር።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ እኛን ለንስሐ ሕይወት የሚያዘጋጁ፣ ወደ ቤተክርስቲያን የሚያቀርቡ መንፈሳዊ ትምህርቶችን የሚያነቁ የሚያበረታቱ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። እግዚአብሔር አምላካችን በያለንበት ሁሉ ሰላሙን ይላክልን፣ ረድኤት በረከቱን በሁላችንም ላይ ያደርግልን። ይቆየን። አሜን።